ሰላም ጤና ይስጥልኝ። የተከበራችሁ ክቡራትና ክቡራን የዩቲዩብ ተከታታዮች በሙሉ እንኳን ለዛሬው ቀን በሰላም አደረሳችሁ እያልኩኝ፣ በዛሬው ዕለት ዝክረ አድዋ በተሰኘ ፕሮግራም በአዲስ አበባ ዩኒቨርሲቲ የተለያዩ እንግዶች ተገኝተው አስገራሚ የስነ ጽሁፍ ስራዎችም ቀርበዋል። በዛሬው ዕለትም የተገኙ እንግዶች መካከል የኢትዮጵያ ደራሲያን እና ስነ ጽሁፍ ማህበር ፕሬዚዳንት የሆኑት አበረ አዳሙ የሚገርም የስነ ጽሁፍ ስራቸውን ለተማሪዎች አቅርበዋል። እነሆ ግብዣዬ ነው፣ ተከታተሉት።
አስተዋዋቂው ሲያስተዋውቁ ስለ እኔ የኢትዮጵያ ጋዜጠኞች ማህበር ፕሬዚደንት እያሉ ነበረ። እርግጥ ነው ጋዜጠኛ ነኝ፣ ግን የኢትዮጵያ ደራሲያን ማህበር ፕሬዚደንት ተብሎ ይታረምልኝ። ወደ ዋናው ነገር ከመግባቴ በፊት የመጣሁት ከደራሲያን ማህበር ነውና አንዲት እናንተን የምትመለከት ግጥም ባነብላችሁ ደስ ይለኛል። ይከፋችኋል? ግጥሙ ትኩረቱ ብዙ ጊዜ የቁንጅና ውድድር የሚባል ዩኒቨርሲቲ ውስጥ ሊኖር ይችላል። አንዳንድ ዩኒቨርሲቲዎች ያለው በየከተሞች ግን ይታያል። እዚህ ሆኜ ሳያችሁ ደግሞ ሁላችሁም ውብ ናችሁ። ቅዱሱ መጽሐፍ እንደሚለው ሁሉንም በጊዜው ውብ አድርጎ ሰራው ነው የሚለው አይደል? ስለዚህ ውብ ናችሁ። እሱን የተመለከተ ቁንጅና ውድድርን የተመለከተ ነው። ምን አገባህ? ምን አገባህ? ምን አገባህ? የሰው ልጅ ሲጠግብ በጣም ሲቀናጣ አንዷን ታች አውርዶ ሌላዋን ሊሰቅል እዚያ ላይ ሊያወጣ ቁንጅና ምንትስ የሚሉት ከፋፋይ መጥፎ ዘዴ አመጣ። አረ ለመሆኑ ምንድን ነው መለኪያው የውበት ሚዛኑ? እንደ ወፎች መንቆር አፍንጫዋ ሾሎ ሳሚን የሚዋጋ ወይስ ጉርድ ያለ ሳሚውን የሚስብ ሳሚን የሚያስጠጋ የትኛው ነው ሸጋ? ጠጉሯ ተጥመልምሎ ትከሻዋን ዘሎ ዳሌዋ ላይ ውሎ ስራ የሚያስፈታውን ያንን አመልማሎ ወይስ በጠንካራነቱ ሚዶ የሚሰብረውን ሚዶም የሆነውን ሚዶ የሚሰራውን የቱን ቆንጆን በለው ስጠኝ መለኪያውን። ልክ እንደ ጅብራ ቀጥ ያለችው ወጣት ስትሄድም ቀጥ ያለች ስተኛም እንደዚያው ቀጥ ያለ እንትን ያላት የወገቧን መራብ የዳሌዋን ኩራት ችቦ አይሞላም ብሎ አርሆው ያዜመላት አይደላ ሾህ አጋምሾህ ኮሽም ወይም ቀጋ ወዳጅ ጠላት ሳይል ጡቷ የሚዋጋ ሳንቃ ነው ደረቷ ብለው ሲያጃጅሏት ለኃይል ወጋው ሎጋ እምብርቷን ደረቷን እንትን አስመስላ ምንትስ ፍለጋ ይሉኝታና እፍረቱን በጥሬው ሸርድማ ወልጨምጨም እያለች ከሰው መሃል ቆማ ወገቧን ብትሰብቅ ስሪያ እንዳማራት ጊደር እንደኛ አገር ጊደር በዓይኗ እየተጓዘች በዓይኗ ብትናገር እሷ ብቻ ናት ወይ ያለች በዚህ ምድር? እንተናት አዎ እንተናት አይናትና ባህሏን እንደ ገበያ በግ ወገቧን ባትሰብቅ እግሯ ቢወላጨም አካሄዷ ቢያርጥ አንዱ ወደ ቦሌ ሌላው ወደ እንጦጦ ደስ ወዳለው ቢረግጥ ወገቧ ቢሰፋ ጭራሽ ቢዝበጠበጥ ወይም ቢስፈተፈት ደስ ካለው ቢጨፍር ከከፋውም ቢያገምጥ ችቦ አይሞላም ቀርቶ መጫኛ አይሞላውም ተብሎ ቢገለፈጥ ቆጧ ሰላም ሆኖ በሰላም ቢተኛ ሌላ ስላልወጋ እንደ ቤት መጋኛ መጥፎ ልትባል ነው በላ ንገረኛ። ጥርሰ በሬው ናት ተብሎ ቢጨፈርም ከተራ አሉባልታ ከሽሙጥ አይዘልም። እርግጥ ነው አውቃለሁ በረዶ ነጭ ነው፣ ግና በጥሙና ባልረገበ መንፈስ ጠልቀን ካስተዋልነው ደስታን አይወክልም። በረዶ ውርጭ ነው፣ በረዶ ሐዘን ነው። ደስ ይበላት እንጂ ውስጧ ካልነተተ መንፈሷ ካልሞተ እንኳን በወላቃው በድዷ አሽቃባጩ በዝቶ አፉንም ምኑንም ብርግድ አድርጎ ከፍቶ በሞራል መስልቶ በምግባሩ ሸንቶ እንትናን ሲጎመጅ የልጆቹን እናት ከቤቱ ከጓዳው ጎልቶ ወይዘሪት እንትና አንደኛ ወጥታለች ይላል አፉን ሞልቶ በእግዜር ስራ ገብቶ። እናም ይጀምራል ማረጥረጥ፣ ማሽቃበጥ፣ መሽቀጥቀጥ፣ ማቅበጥበጥ። በእንኳን ደሳለሽ ስም ያችን ግብዝ ፍጡር እንደ ቅቤ ሊውጥ። አንተ ሰው ይቅርብህ በሰው መነገዱ፣ ያችኛዋን ንቀህ አንተናን መናዱ መቀመቅ ማውረዱ። ይልቅስ ልንገርህ የህሊና ኃይሎች በውርግርግ ሽንጦች ታፍነው ተጋርደው የጉያህ ነበልባል ክብርህን ቢያነደው መቀመቅ ቢያወርደው ሰው ከሰው አያንስም ከሰው ከሰው አይበልጥም፣ እንዲያው ማድነቅ እንጂ ዓይንህ ላይ ቢያፈጥም። ረቂቅ ነው ስራው፣ ውስብስብ ነው ኃይሉ፣ ውበት አይነካም አይለካም። ያንተ ምሽቅጥ ሚዛን ውበትን አይለካም። ሰው በሰው ተፈጭቶ ሰው በሰው ተቦክቶ ይጋገር ይመስል እንትና ቆንጆ ናት እገሊት ግን ፉንጋ እያሉ ማማሰል፣ በእድሜ ላይ ተኝቶ እድሜን እየበሉ በእድሜ ላይ ማታሰር፣ ራስን አንድዶ ራስንም ማግዶ የሰውን ሊጥ ማብሰል ነው እኮ መብሰልሰል። በቅንዝር ተረድቶ በፍትወት ተፈትቶ ዓይን እንጂ ሕሊና ባይኖርህም ከቶ ወይዘሪት እገሊት የዓለም ቆንጆ ሆነች ብለህ መደንፋትህ ዘውድ ይዞህ መሮጥህ እንዲያው ማረጥረጥህ ከንቱ ነው ድካምህ። ወዲያውስ ግራም ቢሆን ውሉ ቢጠፋም ማጣሪያው ውሉ ጠፍቶት ግብርህ ሙሽልሽል ማሰሪያው ለፈቺ ቢያስቸግር እየራቀ ጣሪያው መሸለም ያለበት ሰሪ ወይስ ስራው? እናም ያለፈውን ተወው፣ ከእንግዲህ ግን ታረም፣ ጥርቧን ተዋትና ጠራቢዋን ሸልም።
በእውነቱ የኢትዮጵያ ደራሲያን ማህበር ፕሬዚዳንት የሆኑትን አቶ
እናመሰግናለን።
እናመሰግናለን።
ይህ መሆኑ ነው። ዛሬ የተጠራሁት ትንሽ ሀሳቤን እንዳካፍላችሁ ነውና በዓሉም የሰበሰበንም አድዋ ነውና ስለ አድዋ ከመናገሬ በፊት ከማይጨው ልጀምር። 40 ዓመት ወደዚህ መጥቼ የማይጨው ዘመቻ ከመጀመሩ በፊት ይህን ማነሳው በኋላ ከታሪካችን ጋር ስለሚመሳሰል ነው። ልክ እንደ አድዋው ሁሉ የመጣብን ጠላት አንድ ነው። የዘመተውም የኢትዮጵያ ሰራዊት ነው። ከዘመቻው በፊት ግን ልክ አሁን እንዳለንበት ዘመን የጎጃሙ መሪ ልዑል ራስ ኃይሉ ተክለ ሃይማኖት ከስልጣናቸው ተነስተው ሀብታቸውን ተወርሰው በግዞት ሐረርጌ ገለምሶ ውስጥ ነበሩ። የጎንደር መሳፍንት ልዑል ራስ ጉግሳ ወሌና የእህታቸው ልጅ ወይም የአክስት የእህትማማች ልጆች ናቸው። ደጃዝማች አያሌው ብሩ በፖለቲካ ሸር ምክንያት እርስ በርሳቸው እንዲጠፋፉ ተደርጎ ጎንደሬም አኩርፎ ነበር። የወሎ ባላባቶች ልጅ የሆኑት የንጉሥ ሚካኤል ልጅ ልጅ ኢያሱ ለዘመቻው ሳምንት ሲቀረው ተገድለው ወሎ በመስፍኑ ምክንያት ተቀይሞ ነበር።
እንካ ትራስ
ትግራይ አንዷን ትግራይን ለልዑል ራስ መንገሻ ለልዑል ራስ ስዩም መንገሻና ለደጃዝማች ኃይለ ሥላሴ ጉግሳ ተከፍላ ለሁለት፣ ሁለቱ ባላባቶች ባላንጣ ሆነው በጠላትነት ይፈላለጉ ነበር።
ያኛው ጣት
ምናልባት ሰላማዊ የነበረው የሰላሌ አካባቢ ጀግኖች ነበሩ እና የከምባታና አካባቢው ጀግኖች ሰላማዊ ግንኙነት ነበራቸው። በዚህ ሂሳብ ስናስበው ሁሉም ባላባቶች የንጉሱን መውደቅ ይፈልጉ ነበር። መሪዎቹ በአፄ ኃይለ ሥላሴ ላይ የተቀየሙ ያኮረፉ ነበሩ እና ዘመቻው ገና ሳይጀመር ተጠናቆ ነበር ማለት ይቻላል። ለምን ነው? አንድነት ስላልነበረ። አንድነት ስላልነበረ የማይጨው ዘመቻ ሳይጀመር በፊት ነው ያለቀው። ለነገሩ ማይጨው ይባል እንጂ ትልቁ ጦርነት የተካሄደው አምባራዶም ላይ ነው። ሁለተኛው መቀሌ ነው። ማይጨው ላይ በአካልም በሞራልም የደቀቀ ሰራዊት መልሰው እንደገና አሰባስበው ነው ያዋጉትና እዚያው እንዲያልቅ የተደረገው።
ወደ አድዋ እንመለስ። አድዋ አንድ ኤስ ጴጥሮስ ፔትራዲስ የተባለ ሰው የጻፈው የሰዎቹ አቀማመጥ ሳይቀር ከንጉሱ ፊት ምን ይመስል እንደነበረ በጣም ገርሞኝ፣ የካቲት 22 ጠዋት ንጉሱ አፄ ምኒልክ ማለት ነው ሰራዊታቸውን የሰራዊቱን መሪዎች ሰበስቧቸው እና አቀማመጣቸውን ይሄ ሰው እንዲህ ገልጿቸዋል። እነማን እንደነበሩ እግረ መንገዳችን እንድናይ ማለት ነው። ከንጉሱ አጠገብ ድል አድራጊው የሐረር ገዢ ንጉሠ ነገሥቱን የንጉሠ ነገሥቱ መንግስት ጦር ኃይሎች ጠቅላይ አዛዥ የአፄ ምኒልክ ዘመድና የቀኝ እጅ ልዑል ራስ መኮንን ነበሩ። ካጠገባቸው የጎጃሙ ንጉሥ ተክለ ሃይማኖት ተቀምጠው በኃይል ይስሉ ነበር። እሳቸውም ለስልጣናቸው ቀናተኛ አባታዊ አስተዳደር የሚያሳዩ ሰው ነበሩ። ብዙ ወታደሮች ነበሯቸው። ነገር ግን ከጠመንጃው ቁጥር ይልቅ ባለእግሩ ይበዛ ነበር። ከእሳቸው ራቅ ብለው መልከ መልካሙ ባለግርማውና ቄንጠኛው የትግሬው ባላባት ራስ መንገሻ ዮሐንስ ነበሩ። እሳቸውም ጥቁር ጢማቸውን ይዳስሱ ነበር። በቀኛቸውም ታማኛቸው ራስ አሉላ ነበሩ። እኒህ ሰው መልከ መልካም ሰው የጣሊያውያን ጠላት በመሆናቸው ልክ ለንጉሠ ነገሥታቸው ለአፄ ዮሐንስ ብለው ከግብፃውያንና ከሱዳኖች ጋር በርትተው በጥላቻና በትጋት እንደተዋጉት ከጣሊያን ጋርም እስከ መጨረሻው በጀግንነት ተዋግተዋል። የሚበራው ዓይናቸው የአስተዋይነትና የቆራጥነት ምልክት ይታይበት ነበር። እንደ ስፓርታውያን በቁጠባ የኖሩት የነበሩትና ታላቅና ብልህ ጀነራል ለሕይወታቸው አስደሳች ነገር ያገኙ የነበረው ታላቅ ጦርነት ተደርጎ ያደጉና ክብር ያለው ቦታ ሲያገኙ ነው። ጣሊያኖችም እንዲህ ይሉ ነበር፣ ራስ አሉላ ዘወትር መጥፎ ዕድል ያመጣብናል ብለው ይፈሯቸዋል። የወሎው ራስ ሚካኤልም ከዚያው ነበሩ። እሳቸውም ግዙፍ ኃይለኛና ትከሻማ ዝምተኛና አትኩረው ተመልካች ነበሩ። ከእቴጌ ጣይቱ በእናት የሚገኙት የተንቤኑ ራስ ወሌም ከዚያ ነበሩ። እሳቸውም ጎበዝ ጦረኛና ኩሩ ገዥ ነበሩ። የአማቻቸው የአፄ ምኒልክ አልጋ ወራሽ ለመሆንም ከፍተኛ ምኞት ነበራቸው። የበጌምድሩ ራስ መንገሻ አቲከምም ነበሩ። ወጣቱና ተመጻዳቂው የላስታው ዋግ ሹም ጓንጉልም እዚያ ነበሩ። የአምባላጌው አንበሳ ፊት አውራሪ ገበየሁም ከእሳቸው ቀጥለው ነበሩ። የሰሜኑ ደጃች ገሰሰ ለዲፕሎማሲ ስራ ተልከው ነበር። አፈንጉሥ ነሲቡ በኋላ የጦር የመድፈኛ ክፍል ኃላፊ የሆኑት በጅሮንድ ባልቻ አባ ነፍሶ፣ ባላምባራስ አጥናፌ፣ ደጃዝማች ተሰማ፣ ፊት አውራሪ ሀብተ ጊዮርጊስ ዲነግዴ፣ ደጃዝማች ውሂብ፣ ደጃዝማች ጫጫ፣ ደጃዝማች ባሻ፣ ልጅ ነዶና ነጆ ይመስለኛል ይሄ፣ ሌሎችም 20 መኳንንት ነበሩ ይላል። የጦር መሪዎችን ነው። አድዋ ላይ ጀግኖች ብቻ አልነበሩም የሄዱት። ሴቶች በጀርባቸው ስንቅና ውሃ ተሸክመው የቤት እንስሳት ሳይቀሩ ካህናትና ሸሆች እንደየእምነታቸው እየጸለዩ አቅም ያነሰው ብቻ ነው የቀረው በጸሎት እንዲያግዝ እንጂ የቀረ ሰው አልነበረም። ይሄ ምንድን ነው የሚያሳየው? አንድነትን። አንድነት ደግሞ ምንድን ነው የሚያሳየው? ታላቅ ኃይልን፣ ታላቅ ድል መጎናጸፍ ያስቻለ ትልቁ ምስጢር ይሄ ነበረ እንጂ ከጣሊያኖች ጋር ከአውሮፓ ጦር ጋር ገጥሞማ ጥቁር ሰው መሆኑን ጥቁር ሰው በመሆኑም ታግሎ ማሸነፍ እንደሚችል ለዓለም ትምህርት የሰጠ ድል አይገኝም ነበር። እና አድዋን ስንዘክረው ዝም ብሎ በጨዋታ የተገኘ ነገር አይደለም። ከዚህ እስከ አድዋ አስቡት። በመኪና እንኳ ለመሄድ ዛሬ የተቸገርን፣ በ plane አንዳንድ ጥሪ ሲቀርብልን በአውሮፕላን ነው፣ በመኪና እንመጣ እንላቸዋለን። አያቶቻችን ግን በእግራቸው ሄደው ጣሊያንን ድባቅ የመቱት፣ ይችን የመሰለች ሀገር ያቆዩ። ትልቁ ነገር የሚመጣው እንግዲህ እዚህ ላይ ነው። የማይጨው ላይ በማይጨው ጦርነት ጊዜ አንድ ጀግና ተፈጥሯል። እሱ ማን ነው? የአበሻ ጀብዱ የሚል መጽሐፍ ያነበባችሁ እስኪ እጃችሁን አውጡ። አንድ እዚህ ያለ፣ ሁለት፣ የሀበሻ ጀብዱ ሶስት። እግዚአብሔር ይስጥልኝ። እዚያ ውስጥ አይቻልም። አንድ የ16 ዓመት ወጣት ነበር፣ አብቹ የሚባል ከሰላሌ ሄደ። ጣሊያንን ቁም ስቅሉን ነበር የሚያሳየው። ግን እሱን እንኳን ተው በሉት፣ ልጁን ያዙት፣ እሰሩት ይባል ነበር። ድል እያደረገ ልብ አድርጉ። ምክንያቱም መተማመን የለማ በባለስልጣናት ዘንድ። ዛሬስ ትልቁ ነገር እናንተ እንደ አብቹ ነው የምትሆኑት ወይስ እርስ በርስ ይባሉ እንደነበሩ እንደ መኳንንቱ ነው? አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የተለየ ተልዕኮ እንዳለው ይገባኛል። ሲቋቋም የአድዋ ጀግኖችን የመሰሉ ሳይንቲስቶችን፣ የአድዋ ጀግኖችን የመሰሉ ለምንም ችግር የማይበገሩ ወጣቶችን፣ የአድዋ ጀግኖቹን የመሰሉ ህብረታቸውን ለማንም አሳልፈው የማይሰጡ፣ በአንድነታቸው በፍቅራቸው የማይደራደሩ የሀገር ተረካቢዎችን እንዲያፈራ ተልዕኮ የተሰጠው ዩኒቨርሲቲ ነው። ከዚህ ዩኒቨርሲቲ ነገ ሀገር የሚመሩ፣ በዓለም ላይ ስማቸው የሚጠራ፣ የሀገራቸውን አይደለም በዓለም ያስጨነቀ አንድ ችግር ፈተው ስመጥር የሆኑ ሳይንቲስቶች የሚወጡበት ይሆናል።
እውነት ነው፣ እውነት ነው።
ያጋጠመኝን አንድ አጋጣሚ ልንገራችሁ። ባህር ዳር ለስራ ሄጄ፣ ከባህር ዳር የመጣችሁ ልጆች ካላችሁ ጣና ሆቴል የሚባል ትልቅ ሆቴል አለ። በጣና ሐይቅ ዳርቻ ቁጭ ብለን እየተዝናናን እያለ ፈረንጆች የከበቡት አንድ ወጣት አለ። ትንሽ ቆይቶ መጣች መጣች ተባለና ግርግር ተፈጠረ። ወደ ግራ ስናይ በባዶ እግሯ ጉንፍ ቀሚስ የለበሰች አንዲት የገጠር እናት መጣች። የዚያ የተከበበው ወጣት እናት ናት። ልትስመው ልጇን ልትስም እጇን እንዲከፍ አድርጋ ስትል no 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 አሏት ፈረንጆቹ። እና ልጇ ነው ያ የከበቡት ፈረንጆች ናቸው። በባዶ እግሯ ነው የለበሰችው ጉንድፍ ቀሚስ ነው። ትንሽ ቆይ ወሰዷትና ትንሽ ቆይተው መጡ። ለምን እንደሆነ ታውቃላችሁ? እናቱ ናት። ይሄ ልጅ የሚሰራው ናሳ ውስጥ በጣም የታወቀ ሳይንቲስት ነው። ከገጠር እናቱ አሁንም በባዶ እግሩ የምትሄድ CIA ነው የሚጠብቀው። ልብ አድርጉ፣ ከእኛ ነጥቆ ወስዶ እናቱ ተላላፊ በሽታ እንዳታመጣበት ልጇን ከመሳሟ በፊት
መመርመር አለበት።
የሕክምና ምርመራ ተደርጎላት ነው የመጣችው። የእኛ ልጆች በሆነው ባልሆነው እየተሳደዱ የአሜሪካን ሳይንስ ያዳብራሉ። እኛ ግን እርስ በርሳችን ወንድማችንን ገለን ያውም አስከሬኑ ላይ ቆመን ለፈጸሙ ጀብዱ ፎቶግራፍ እንነሳለን። የተከበረውን የእምነት ተቋም መስጊድ ወይም ቤተክርስቲያን አቃጥለን ለጀግንነታችን እንጨፍራለን። አስቡት። የሳይንስ ተማሪ ደግሞ ይህንን አያደርግም። ለምን? የሳይንስ ተማሪ በወሬ ሳይሆን በእውነት ነው የሚያምነው። የሳይንስ ተማሪ በምርምር እንጂ በድንጋይ መወርወር አያምንማ። የሳይንስ ተማሪ ወንድሙን በማዳን ሳይሆን ለወንድሙ ሕመም መፍትሄ እንዲሆን ነው የመጣው እዚህ። የሳይንስ ተማሪ ራሱ ችግር የሚሆን ሳይሆን የሀገርን ችግር የወገኑን ችግር እንዲነቅል ነው እዚህ የመጣው። የሳይንስ ተማሪ በነፈሰበት ሁሉ አይነፍስም። የሳይንስ ተማሪ ያየውን ዳስሶ ያረጋገጠውን እንጂ በወሬ የተናፈሰውን ይዞ ማዕበል እንደሚያንገላታው ወጀብ ወዲያ ወዲህ የሚራገፍ መሆን የለበትም። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪዎችም እንዲያ ናችሁ ብዬ አምናለሁ። እስካሁን ድረስ የተሰማ ኮሽታ የለማ። በዚህ ለራሳችሁ አጨብጭቡ።
አይ አይ።
አዎ ጎበዝ። ዛሬ እናንተ እዚህ ምናልባት ምግቡ፣ ምኝታው፣ የትምህርቱ መጽሐፍቱ፣ ቤተ ሙከራው አልደላችሁ ብሎ ትቸገሩ ይሆናል። ነገ ቤተሰባችሁ ትልቅ ነገር ይጠብቃል። ነገ ሀገራችሁ ትጠብቃችኋለች። የነገ የእናንተ ህይወት ዛሬ ነው የሚወሰነው። ዛሬ በጥንቃቄ ካላዛችሁት ነገ የማን ሀገር ነው? የእናንተ ህይወት እኮ ነው፣ የእናንተ ሀገር ነው።
ሀገራችንን ራሳችንን ከመጠበቅ ሳይንሳዊ ጥናቱ መጀመር አለበት የሚል ሀሳብ አለ። ፍቅርን ማስቀደም አለብን። ዛሬ ጀግናው በፌስቡኩም በምኑም በዝቷል። ዛሬ analyst ኡ በዝቷል። በጣም ተንታኙ አይታችሁት ከሆነ፣ ትከታተሉ ከሆነ፣ ስለ አንድ ነገር ከተነሳ ተንታኙ ብዙ ነው። በጣም አዋቂው ብዙ ነው። ምንድን ነው ይሄ ነገር ላጣራው ቆም ብሎ ብዬ ስላጣራው እውነት ነው ውሸት ነው